Hi ሁላችሁም እንዴት ናችሁ? አሁን የማስተላልፋቸው መልእክቶች በጣም important ስለሆኑ እባካችሁ ሁላችሁም የህፃን ሄቨን ጉዳይ፣ የኢትዮጵያ ሴቶች እና ህፃናት ጉዳይ አሳስቦናል፣ መፍትሄ እንፈልጋለን የምትሉ ሰዎች ሁላ copy link 100 ጊዜ፣ I don't know 100 ጊዜ ይጥቀም ይጉዳ፣ ግን ብዙ ጊዜ copy link፣ share፣ repost፣ comment እንዲሁም engage፣ duet፣ stitch፣ whatever ከጓደኞቻችሁ፣ ከኔትወርካችሁ፣ ከቤተሰቦቻችሁ ጋር share በማድረግ እንድትተባበሩኝ እጠይቃለሁኝ። ከዚህ በፊት የሴት ልጅ ሰውነት ጦር ሜዳ አይደለም፣ የሴት ልጆችን ሞት፣ የሴት ልጆችን ገላ ለጦርነት ለፖለቲካ አታውሉብን ብለን ተናግረናል። ብዙ ጊዜ ተናግረናል። አሁንም እየተደገመ ያለው ያ ነው። እነ ሞጥሟጣና ጓደኞቹ የአንድ 7 ዓመት አንድ ፍሬ ህፃን ልጅ ሞት ለፖለቲካቸው፣ ለራሳቸው አጀንዳ፣ ለዘረኝነታቸው፣ ለሰይጣንነታቸው፣ ለመጥፎነታቸው፣ ለቆሻሻነታቸው እየተጠቀሙባት ነው። ሞታም አይተዋት፣ ሞታም አይተዋት። ተዋት፣ ተውን። እኛ ስለ እናንተ ፖለቲካ አይመለከተንም። ስለ እናንተ ዘር አይመለከተንም። ስለ ምንም ጉዳይ አይመለከተንም። ላለፉት 4 ዓመታት ያለማቋረጥ ሴቶችን እንደ ፍጆታ እንደ ማገዶ ተጠቀማችሁ። እረፉ፣ እረፉ። ይቺ ልጅ justice ይገባታል። የኢትዮጵያ ሴቶች ፍትህ ይገባቸዋል። እየጠየቅን ያለነው ፍትህ ለሰው ልጅ ለሰብአዊነት ስንል ፍትህ ነው እየጠየቅን ያለነው። አድቡ፣ አድቡልን። ቆሻሾች ናችሁ እናንተ። ታሪክ ወደ ኋላ ዞሮ ሲመለከታችሁ ቪዲዮአችሁ፣ ንግግራችሁ፣ የጻፋችሁት ሁላ ሳይቀር ለልጅ ልጆቻችሁ ማፈሪያ፣ መሸማቀቂያ፣ አንገት መድፊያ እንደሚሆን ቃል ገባላችኋለሁ። የመጀመሪያ መልእክቴ ይሄ ነው። ሁለተኛው መልእክቴ ደግሞ ለተቀረነው ጤናማ የሆንን ህዝቦች፣ ለተቀረነው የዚች ልጅ ደም እንደ እግር እሳት እያንገበገበን ያለን ሰዎች፣ እያስነባን በየቀኑ እያሳዘነን ህይወታችንን ሁሉ አቁመን ለ justice እየተንቀሳቀስን ላለን ሰዎች፣ እስካሁን ድረስ ቪዲዮ እየሰራችሁ duet እያረጋችሁ የእውነት አዝናችሁም ቢሆን ያዘናችሁ ለማስመሰልም ቢሆን የተሳተፋችሁ ሰዎች በሙላ መሳተፍ ያለባችሁ ጥሪ ነው አሁን ማቀርበው። ሰላማዊ ሰልፍ እንደማይፈቀድልን ግልጽ ነው። ባለፈው በጣም በቃ ተስፋ ቆርጬ የሰራሁት ቪዲዮ ነበረ። በቃ እኔ በወጣ ትከተሉኛላችሁ ወይ ብዬ የሰራሁት ቪዲዮ ነበረ። ብዙ የማከብራቸውና የምወዳቸው በዚህ የ human right ወይም የሰብአዊ መብት ጉዳዮች ዙሪያ experience ያላቸው ሰዎች በስልክ፣ በ message፣ በተለያዩ መንገዶች አግኝተውኝ ለአንቺ ብቻ ሳይሆን ለሁሉም ሲባል መንግስት ፈቅዶ በጥበቃ ተደርጎ የሚያስፈልጉት የጥበቃዎች ለምሳሌ እንደ እሳት አደጋ፣ እንደ ፖሊስ ኃይል፣ እንደ medical first responder ኦች ያሉ ሰዎች በቦታው ተገኝተው ቅንጅት ያለው ሁላችንም የተቀናጀንበት ፕሮግራም ነው መሆን ያለበት። እንደዛም ከሆነ ስለዚህ ስሜታዊ አትሁኚ ብለው በመከሩኝ መሰረት የተለያዩ ሰዎችን የሚመለከታቸውን ባለድርሻ አካላት አንድ ላይ አቀናጅተን ሀዘን በባህላችን ለቅሶ ይደረሳል። አንድ አመት ሙሉ የሄቨን እናት ማንም ለቅሶ አልደረሳት። ስለዛ ለቅሶ እንድንደርሳት ሀዘናችንን እንድንገልጽ እየተንቀሳቀስን ነው ማለት ነው። ሴቶች ብቻ የሚገኙበት ወገባችንን አስረን ለቅሶ የምንቀመጥበት ፕሮግራም ለማዘጋጀት እየሞከርን ነው። እግዚአብሔር ይርዳን። መንግስትም ይሄን ተረድቶ ከኛ እኩል አዝኖ ፍቃድ ይሰጠናል እንድናለቅስ፣ ፍትህ እንድንጠይቅ፣ ላለፉት ዓመታት ያጣናቸውን ሴቶች ሁላ ተሰብስበን ተቃቅፈን እየተላቀስን እንድናዝን መንግስት ይፈቅድልናል ብለን ተስፋ እናደርጋለን። እሱ ግን እስኪፈቀድ ድረስ አሰራሮች አሉት፣ አካሄዶች አሉት እና ተገቢውን አካሄድ ተከትለን ፍቃዱን እስክናገኝ ወይ እሺውን ወይ እምቢውን እስክናገኝ ድረስ የህዝቡ ትኩሳት፣ የህዝቡ ብስጭት፣ አሁን ያለው ንቅናቄ ከቀነሰ ጥቅም አይኖረውም። ስለዚህ ይሄንን ንቅናቄ፣ ይሄንን ትኩሳት፣ ይሄንን ስሜት ይዘን እንድንቆይ ማድረግ ያሉብንን ነገሮች ትላንትና ቀርጸን launch አድርገናል። ስለዚህ ከዚህ በኋላ ያለው መልእክቴ እናንተ ቪዲዮ እየሰራችሁ ያልሆናችሁ ሰዎች፣ ቀን እየጠበቃችሁ ያላችሁ ሰዎች፣ የተበሳጫችሁ ያዘናችሁ ሰዎች ምን ማድረግ አለባችሁ፣ ምን ማድረግስ ትችላላችሁ የሚለውን ከዚህ ቀጥሎ ነግራችኋለሁ። የመጀመሪያው ነገር ከትላንትና ከሰኞ ጀምሮ እስከ እሁድ ድረስ ጥቁር እንድንለብስ በምንሄድበት ቦታ ሁሉ፣ በምንገኝበት ቦታ ሁሉ፣ በምንሰራው ቪዲዮ ሁሉ፣ በምናሳያቸው በምንገኝባቸው ሁሉ ቦታዎች ላይ ጥቁር ለብሰን ሀዘናችንን በ silent protest በማሳየት አለብን ማለት ነው። ይሄ አንደኛው ነው። ሁለተኛው ነገር ደግሞ የ prime minister ኣችን፣ የከንቲባችን የአዳነች አበቤ፣ እንዲሁም የሴቶችና ማህበራዊ ጉዳይ ሚኒስቴር፣ የህፃናት ሚኒስቴር፣ የአዲስ አበባ ሰላምና ጥበቃ ሚኒስቴር፣ እንዲሁም ይጠቅማሉ ያዳምጣሉ የምትሏቸውን እነ ቢቢሲ፣ እነ ሲኤንኤን፣ የተለያዩ የእነ አልጀዚራ ሚዲያ ተቋማትን፣ የ social media influencer ኦች የሆኑና በ human right ዙሪያ እየተንቀሳቀሱ ያሉ ሰዎችን፣ influencer ኦችን ሁላ ሳይቀር tag በማድረግ comment ኣቸው ውስጥ በመግባት "Justice for Heaven" እንዲሁም "End femicide" የሚለውን ነገሮች በመጠቀም "Justice for Ethiopian women" ብላችሁ በመጠየቅ ይሄንን ትርክታ ፍቃዱን እስክናገኝ ወይም ደግሞ እስከሚቀጥለው announcement ድረስ ህዝቡ ነቅቶ እንዲጠብቅ ለማድረግ እንችላለን ማለት ነው። የምንጠቀማቸውን hashtag ኦች እጽፍላችኋለሁ caption ስር። የምንጽፍባቸውን ሰዎች ምን አይነት ነገሮችን ማድረግ አለብን የሚለውን caption ውስጥ ገብታችሁ አንብቡት። ጥያቄ ካላችሁ፣ ካልገባችሁ ደግሞ በውስጥ መስመር ጠይቁን፣ comment ላይ ጠይቁን፣ እንመልሳለን። ሌላው ደግሞ influencer ኦች፣ influencer የሆናችሁ ሰዎች፣ specially ሴቶች፣ በውስጥ መስመር ከብዙ influencer ሴቶች ጋር እያወራሁኝ ነው። They're on board and I know they're gonna help us ይሄንን ቪዲዮ እየተቀባበሉ በማድረስ እንዲሁም ራሳችሁ ቪዲዮ በመስራት ጥቁር እንድንለብስ፣ እነዚህን page ኦች comment ላይ ሄደን take over እንድናረግ፣ የ national ሚዲያዎች፣ international ሚዲያዎችን tag እንድናረግ፣ influencer ኦችን tag እንድናረግ ጥሪ እንድታቀርቡልኝ በዚህ አጋጣሚ እጠይቃለሁኝ በሄቨን እና በአጣናቸው ሴቶች ሁሉ ስም። እና የሰዎች evilness take over እንዳያደርገን። ጥሩ መነቃነቅ ላይ ነው ያለነው። ጥሩ ንቃተ ህሊና ላይ ነው ያለነው። ጥሩ ስሜት ላይ ነው ያለነው። ይሄ ነው የሚፈለገው። ይሄን ነበር ያጣነው። እና አሁን ደግሞ ይሄንን ስሜት ውሃ ሊቸልሱበት እየተንቀሳቀሱ ያሉ ሰዎችን ignore አድርጓቸው። More promote አታድርጓቸው። ዘረኝነትን promote አታድርጉ። አባቶች፣ የሃይማኖት አባቶች ዝም አትበሉ፣ ዝም አትበሉ ባካችሁ። አስተማሪዎች፣ እናቶች፣ አባቶች ዝም አትበሉ እባካችሁ፣ እባካችሁ። እያያችሁ ነው። በሞቷ ውስጥም በሀዘናችን ውስጥም አሁንም ሴቶችን እንደ ፖለቲካ መጠቀሚያ ሊያደርጉ እየሞከሩ ነው። I know ጤናማ ጭንቅላት ያለው ሰው ይሄን አያደርግም። እና ተባበሩኝ ለማለት ነው እዚህ ጋር የመጣሁትኝ። እስካሁን ድረስ የተሳተፋችሁ ያላችሁ ሰዎች፣ አርቲስቶች፣ ሚዲያ ባለድርሻዎች፣ ደውዬ ያላሳፈራችሁኝ ሰዎች ሁላ እግዚአብሔር ያክብርልኝ፣ እግዚአብሔር ያመሰግንልኝ። ከፍ ብላችሁ ኑሩልኝ። ሁላችሁም በዚህ social media ላይ የኔን ቪዲዮዎች፣ የህፃን ጸጋን ቤተሰቦች ቪዲዮዎች፣ ማናቸውም በጸጋ ዙሪያ እየተሰሩ ያሉ ቪዲዮዎችን promote እያረጋችሁ፣ share እያረጋችሁ፣ ህይወቱ እንዳይሞት፣ የታሪኩ ህይወት እንዳይሞት እና For You page ላይ ሁሌ እንዲቆይ፣ at least ውጤት እስክናመጣ ድረስ እንዲቆይ እያደረጋችሁ ላደረጋችሁት ጥረት ሁሉ ከልቤ አመሰግናለሁኝ። አንድ ቀን ደግሞ አቅም ሰጥቶኝ ደግሞ የሄቨንን እናት ደግሞ ሳገኛት እሷ ደግሞ አብራኝ ደግሞ ምን እንደምናወራ ደግሞ እግዚአብሔር ያውቃል። እወዳችኋለሁ፣ አከብራችኋለሁ። በተስፋ መቁረጥ ውስጥ ያገኘኋችሁ ወዳጆቼ፣ ያገኘናችሁ የትግል አጋሮቻችን በሙላ ምስጋናችን ከልብ ነው እና ይሄንን በማድረግ እንተባበር ለማለት ነው ፊታችሁ የመጣሁት። እኔ አልቃሻ ነኝ guys፣ እንደ ኃይለኛነት አይደለሁም። በቃ እምባዬ አፍንጫዬ ጋ ነች። ይሄ ማለት ሀዘን ላይ፣ በጣም መጥፎ ሀዘን ላይ ብሆንም ተስፋ ቆርጫለሁ ማለት አይደለም። ሰው ነኝና በቃ ሰውነቴ ነው እንዲህ የሚያደርገኝ። ስሜታዊ ሆኜ ቪዲዮ ሰራለሁ፣ አውቃለሁ፣ ለማስተካከል እሞክራለሁ። እስከዛ ድረስ ግን ፍትህ ለሄቨን፣ ፍትህ ለጸጋ፣ ፍትህ ለአያንቱ፣ ፍትህ ለሁሉም ሴቶች፣ ለኢትዮጵያ ሴቶች ለማለት እፈልጋለሁ። አመሰግናለሁ። Bye.